አንደበት ፖድካስት።
ሰላም፣ እንዴት ናችሁ? ከረጅም ጊዜ በኋላ ተመልሻለሁ። ያው አዲስ ዓመት ስለሆነ last year ባለፈው ዓመት ያነበብኳቸው በቃ ህይወት የሚቀይሩ መጽሐፎች አሉ። እነሱም መጽሐፎች በ detail እንዲሁ ለማውራት ነው። ህይወት ይቀይራሉ ስል ምን ለማለት ፈልጌ ነው? ደጋግሜ አንብቤያቸው ዝም ብሎ ይሄ self help book ምናምን ሳይሆኑ ትልቅ ህይወቴ ላይ impact ያላቸው፣ ወደኋላ ሄጄ ስመረምር የትኛው መጽሐፍ ህይወቴ ላይ ተጽዕኖ አምጥተዋል፣ ህይወቴን ቀይሮታል ብዬ መርምሬ research አድርጌ ነው ይህን ቪዲዮ ምሰራላችሁ። ቴሌግራም page ላይ ያስቀምጥላችኋለሁ። አንደበት Pod ብላችሁ ብትገቡ ታገኙታላችሁ። POD አንደበት Pod፣ እዛ ላይ ebook ኡን አስቀምጥላችኋለሁ። በጣም ትወዷችኋላችሁ ብዬ ገምታለሁ። የተለያየ መጽሐፎች እናወራለን። ህይወቴ ላይ ትልቅ impact አላችሁ ብዬ የማስበው፣ አዎ ትንሽ ድፍረት ሊመስል ይችላል መጽሐፍ ህይወቴን ቀየረ ስል፣ ግን እነዚህ መጽሐፎች በደንብ አድርገው ህይወቴን ቀይረውታል። ህይወታችንን መቀየር ስንል በተለያየ መንገድ ነው ያው መጽሐፍ የሚቀይረው። አንዳንዱ በቢዝነስ ሊሆን ይችላል፣ አንዳንዱ health ላይ ሊሆን ይችላል፣ አንዳንዱ relationship ላይ ሊሆን ይችላል፣ ቢዝነስ ላይ የተለያየ ቦታ ላይ apply የምናደርጋቸው መጽሐፎች አሉ። እነሱ መጽሐፎች ነው የምናወራው። ያው በትዕግስት ብታዳምጡት ትጠቀሙበታላችሁ። Subscribe ማድረግ አትርሱ። እንጀምራለን። የመጀመሪያው መጽሐፍ ያው ምንም ጥርጥር የሌለው ህይወቴ ላይ ትልቅ ተጽዕኖ ያለውና ህይወቴን ቀይሮታል ብዬ የማምነው መጽሐፍ ካንት ኸርት ሚ የሚለው የዴቪድ ጋግንስ መጽሐፍ ነው። በጣም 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 ከልክ በላይ የምወደው መጽሐፍ ነው። መጽሐፉ ህይወቴን እንዴት ቀየረው የሚለውን ያው እየሰማችሁት ስትመጡ ትረዱታላችሁ። የእናንተንም ህይወት ይቀይራል፣ በእርግጠኝነት ነው የምነግራችሁ። ዝም ብሎ self help መጽሐፍ ሳይሆን የዴቪድ ጋግንስ ካንት ኸርት ሚ መጽሐፍ የሚጋባባችሁ መጽሐፍ ነው። Inspire ያደርጋችኋል። የሰውየው የመጣበት የዴቪድ ጋግንስ፣ እኔ audio book ን ነው recommend ማድረጋችሁ። መጽሐፉንም አንብቡት፣ ግን audio book ን ስትሰሙት እሱ ስለሆነ narrate ያደረገው ይጋባባችኋል። የእሱ energy ምናምን ወደ እናንተ ይመጣል። መጽሐፉ autobiography ነው። ዴቪድ ጋግንስ በጣም በቃ ድሃ ከሚባል ቤተሰብ ውስጥ መጥቶ ብዙ ነገር አሳልፎ ህይወቱን እንዴት እንደቀየረ የሚያሳይ መጽሐፍ ነው። እና መጽሐፉ ላይ በቃ እንዴት ልበላችሁ የሰው ሰው የሆነ terminator ነው ብዬ ነው የማምነው። ዴቪድ ጋግንስ interview ንም ብትሰሙት ብዙ ነገር ይነግራችኋል። Interview ላይ ያው ታዩታላችሁ። ሰውየው ያው 300 ፓውንድ ነበረ በፊት ክብደቱ ማለት ነው። ከ300 ፓውንድ እንዴት ክብደት እንደቀነሰ ሂደቱን ሲያሳያችሁ፣ Navy SEAL ነበረ፣ marathon runner ነበረ፣ ultra marathon የሚሉት አለ፣ እሱን ሮጧል። በጣም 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 የሚገርም inspire የሚያደርግ ሰው ነው። እንዴት ልበላችሁ፣ autobiography ብቻ አይደለም መጽሐፉ፣ እንደ manual ነው። ህይወታችሁ ላይ በጣም ከባድ ነገር ሲያጋጥማችሁ እንዴት እንደምትወጡት፣ ህይወት እንዴት tough እንደሆነ የሚያሳያችሁ፣ የእናንተ ህይወት የእኔ ህይወት ከበደ ስል አንዳንዴ መጽሐፍ አንስቼ አነበዋለሁ እና የእኔ ህይወት ይቀልልኛል እሱ ካሳለፈው ሳየው ማለት ነው። እና በጣም የሚገባባችሁ መጽሐፍ ነው። ዋና ግን core idea ው ምንድን ነው? የኔን ህይወት ቀየረ ብዬ ማስበው አንድ idea አለው። ሁሌ exercise ስታደርጉ ሊሆን ይችላል፣ የሆነ ነገር ስትሰሩ ሊሆን ይችላል። Mind ኣችሁ በቃችሁ ቀድሞ ይላል። አይምሯችሁ ውሸታም ነው ብሎ ነው የሚያምነው፣ ይዋሻል። በቃኝ ስትል ለምሳሌ ሩጫ እየሮጥክ treadmill ላይ ሊሆን ይችላል፣ ውጭ እየሮጥክ እያለ በቃኝ ሲል አይምሮ ገና 60% አለህ ብሎ ነው የሚያምነው። 40% ኡን የተጠቀምከው 60% ገና አለህ። 40% rule የሚለው ነገር አለ እና ይሄ ነገር ሁሌ exercise ሳደርግ ለረጅም ዓመታት እጠቀምበት ነበር እና ይሰራል። እሱ እግሩ ተሰብሮ 100 miles የሮጠ በጣም ብዙ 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 ታሪክ ያለው ሰው ነው እና spoil የማላርግባችሁ መጽሐፉን ህይወታችሁን በደንብ የሚቀይር የሚጋባ መጽሐፍ ነው። Highly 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 recommend አድርገዋለሁ ይህን መጽሐፍ። መጨረሻ ላይ ሁሉም chapter ላይ ስትጨርሱ ማድረግ ያለባችሁን action step ኦች ይነግራችኋል። ይህን ብታደረጉ እንደዚህ ነው፣ እንደዚህ ሲሆን እንደዚህ ማድረግ አለባችሁ እያለ በጣም inspire የሚያደርግ መጽሐፍ ነው። አንደኛ recommend የማደርገው በዚህ ዓመት ይህን መጽሐፍ ነው። ካንት ኸርት ሚ የሚለው የዴቪድ ጋግንስ።
ከቻላችሁ ብታነቡት በጣም በጣም ደስ ይለኛል። Air Force ውስጥ ነበረ፣ Ranger ውስጥ ነበረ። ሌላ ደግሞ የ Army የ Air Force tactical የሚሉት training ወስዷል። ሶስቱን በተከታታይ የወሰደ ሰው ነው። Record ኡን ለረጅም ጊዜ የ pull-up record እሱ ነበረ የያዘው እጁ እስኪላላጥ። በጣም የሚገርም ሰው ነው። Highly recommend የማደርገው መጽሐፍ ነው። ካንት ኸርት ሚ አንደኛው ነው by David Goggins። ሁለተኛው መጽሐፍ ያው ብዙ ጊዜ እዚህ ቪዲዮ ላይ ሰርቼበታለሁ፣ አውርቼበታለሁ። ደጋግሜ ያነበብኩት መጽሐፍ Meditations by Marcus Aurelius። Marcus Aurelius እንግዲህ የዛሬ 2000 ዓመት እንደሱ powerful ሰው አልነበረም። የ Roman emperor ነበረ። መጽሐፉን publish እንዲደረግ አይደለም የጻፈው Meditations የሚለው መጽሐፍ። ብዙ ሰው Meditations የሚለው መጽሐፍ ስለ meditation ይመስለዋል፣ ግን አይደለም። እሱ እንዲታተምም አልጻፈው መጽሐፉ፣ እንደ ጆርናል ነው። ሀሳቡን ከባድ ጊዜ ሲያሳልፍ ያንን survive ለማድረግ የጻፈው መጽሐፍ ነው። የዛሬ 2000 ዓመት ማለት ነው። እና የ Roman emperor anxiety ያለበት ወይ ያስብላል መጽሐፉ። በጣም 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 የሚገርም መጽሐፍ ነው። መጽሐፉን የምወደው ለምንድን ነው? ህይወቴን ቀይሮታል ብዬ የማምነውም ለምንድን ነው? 2000 ዓመት ሙሉ test ተደርጓል። ይህ መጽሐፍ ተሞክሯል፣ ቆይቷል። አሁን ድረስ wisdom ኡ ሀሳቡ apply ማድረግ የምንችለው እና በቃ የሚሰራ ነገር ነው የሚያወራው። የተለያየ ሀሳቦች ነው የሚያነሳው መጽሐፉ። Publish ለማድረግ ስላልጻፈው ለገንዘብ አይደለም የተጻፈው። ያ በጣም interesting ያደርገዋል እና አሪፍ አሪፍ ሀሳቦች ነው የሚያነሳው። ለምሳሌ ከአንተ ቁጥጥር ውጭ የሆነውን ነገር እዛ ላይ focus አታርግ። Focus ማድረግ ያለብህ አንተ ቁጥጥር ውስጥ ያለውን ነገር ነው። የሆነ ይሄ በቃ የታወቀ የ Stoicism philosophy ነው። ስለዛ ያወራል። በህይወት ሁሌ አንተ በጠበካት መንገድ አትሄድም። ግን የአንተ reaction የሆነ መጥፎ ነገር ሲያጋጥም አንተ ቁጥጥር ውስጥ ነው መጥፎ ነገር ሲያጋጥም። ስለዚህ አንተ ቁጥጥር ውስጥ የሆነው ነገር ነው bother ሊያደርግህ የሚገባው። ሌላው ከአንተ ውጪ ነው። የሆነ አንተ የምትወስደው action፣ አንተ የምትወስደው ተግባር ምናምን በአንተ ቁጥጥር ውስጥ ነው። ሌላው ግን ከአንተ ውጪ ነው ነው ትልቁ ሀሳብ። ስለ inner peace ያወራል። የውስጥ ሰላም ከምንም ነገር በላይ እንደሆነ፣ present moment ያው የታወቀ ነው። ስለ present moment ሁሉ ነገር ያልፋል፣ ግን ይሄ present moment በደንብ መኖር አለበት። እንግዲህ አስቡት የዛሬ 2000 ዓመት ነው ያወራው። ስለ ግዴታ ያወራል። Duty ማለት ምንድን ነው? የሰው ልጅ self mastery የሚለው ነገር አለ። ራሳችንን እንዴት master ማድረግ እንደምንችል በቃ በጣም የሚገራርሙ ሀሳቦች ነው የሚያነሳው። በጣም የምወደው መጽሐፍ ነው። ደጋግማችሁ አንብቡት። እኔ አይ ካንት ሴይ ኢነፍ ስለ meditation መጽሐፍ። ትንሽ ሊከብድ ይችላል መጀመሪያ ስታነቡት። Translation ኑ ጥሩ translation መሆን አለበት። እኔ አንድ የምወደው translation version አለ፣ እሱን ነው ደጋግሜ የማነበው። ሌላው ከበድ ይላል። አንብቡት። በጣም wisdom የተሞላበት ነው። Marcus Aurelius በቃ ዝም ብላችሁ chapter ኡን እየገለጣችሁ ከመካከል ላይ ማንበብ የምትችሉት መጽሐፍ ነው። በጣም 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 አሪፍ መጽሐፍ ነው። ህይወቴን ቀይሮታል። Present moment ን ሁሌ appreciate እንዳደረግ፣ Mastery ላይ፣ self mastery ላይ፣ inner peace ከምንም ነገር በላይ እንደሆነ እንድገነዘብ ያደረገኝ መጽሐፍ ነው። በጣም አሪፍ አሪፍ ነገሮች አሉት። ከኔ ቁጥጥር የሆነ፣ አሁን ለምሳሌ እየዘነበ ነው፣ ለምን ዘነበ ብዬ እንዳልናደድ፣ ከኔ ቁጥጥር ውጭ የሆነ ነገር እንዳያናደኝና focus ማድረግ ያለብኝ በእኔ ቁጥጥር ውስጥ ያለ ነገር እንደሆነ በደንብ ያስረዳኝ መጽሐፍ ነው። ህይወት የሚቀይር መጽሐፍ ነው። ደጋግማችሁ አንብቡት ከቻላችሁ። ሁለተኛው ይሄ ነው፣ Meditations by Marcus Aurelius። Okay፣ ሶስተኛው መጽሐፍ ላይ ነን። ሶስተኛው መጽሐፍ በጣም ይሄም ህይወቴን ቀይሮታል ብዬ የማምነው መጽሐፍ ነው። Shoe Dog የሚለው የፊል ናይት መጽሐፍ ነው። የፊል ናይት መጽሐፍ memoir ነው። ይሄ መጽሐፍ በተለይ ቢዝነስ ላይ interested ለሆናችሁ ሰዎች በጣም ይጠቅማችኋል። እንዴት ነው፣ የተቀባባ መጽሐፍ ስላልሆነ ነው በጣም የወደድኩት ይሄን መጽሐፍ። ሰውየው በቃ glorify አያደርግም። Entrepreneurship ብዙ መጽሐፎች ላይ ካያችሁ በቃ እንደ cool ነገር ነው የሚቆጠረው። Entrepreneur መሆን እንደ አሪፍ ነገር፣ ምንም struggle እንደሌለው ምናምን ነው የሚያወሩት ብዙዎቹ። እና ፊል ናይት ግን ይሄን ነገር ሳይቀባባው Struggle እንዳለው፣ በጣም ውጣ ውረድ እንዳለው፣ pain እንዳለው፣ መውደቅ መነሳት እንዳለው በደንብ አድርጎ የሚያሳይ መጽሐፍ ነው። እና እኔ የራሴ ቢዝነሶች እንድጀምር ራሱ ካረጉኝ መጽሐፎች ውስጥ አንደኛው ነው። ጋሽ የሚባለውን cloth line ን እንድጀምር በተለይ በጣም inspire ያደረገኝ ይሄ መጽሐፍ ነው። ምንድን ነው መጽሐፉ? በ1960 ፊል ናይት በጣም በቃ crazy በዛ ጊዜ የሚባል idea ይመጣለታል። ሀሳቡ ምንድን ነው? ከጃፓን የሩጫ ጫማዎች አምጥቶ አሜሪካ መሸጥ ማለት ነው። Quality ያቸው አሪፍ የሆነ። እና በቃ ያደርገዋል። የሆነ ሰዓት ላይ truck ላይ፣ የመኪናው truck ላይ ነበር ሸጥ የነበረው። እሱን ለማድረግ ብዙ ሰው ኧረ አብደሃል ምናምን ተብሏል። ከዛ ደግሞ ቀስ ብሎ የራሱን company ናይኪን እንዴት found እንዳረገው፣ ኪራይ እንኳን መክፈል እንዴት አይችል እንደነበረ፣ በሚሊየን ጫማዎች እየተሸጡ bill መክፈል አይችልም ነበረ። ውጣ ወረዱን ምንድን ነው መጽሐፉ? ቢዝነስ ስንጀምር ወይንም company ስናቋቁም በጣም ውጣ ውረድ እንዳለው፣ result ኡ ነው ብዙ ሰው የሚያየው፣ ግን ከጀርባው ምን ያህል ስቃይ እንዳለው የሚያሳይ መጽሐፍ ነው። በጣም inspire የሚያደርግ መጽሐፍ ነው። ስለ እድል የሚያወራው ነገር አለ። Hard work is critical. A good team is essential. Brains and determination are invaluable, but luck may determine the outcome የሚለው አባባል አለ። ስለ luck በጣም ያወራል። ብዙ ጊዜ ስለ እድል አያወሩም CEO ዎች፣ entrepreneur ውስጥ ያሉ ሰዎች። ሁሉ ነገር በልፋትና በምናምን እንደመጣ ነው የሚያወሩልን። ይሄ ሰውዬ ግን በቃ ሀቃቁን ነው፣ እንቅጭ እንቅጩን ነው የሚናገረው። በጣም የምወደው መጽሐፉን ለዛ ነው። እና give up ማድረግ እንዴት እንደሌለብን፣ ነገሮች በጣም messy ይሆናሉ፣ ነገሮች ይወሳሰባሉ፣ መውደቅ አለ፣ መነሳት አለ። ስለዛ ነው የሚያወራው እና በቃ መነበብ ያለበት መጽሐፍ ነው። በጣም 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 ያው አንብቡት ከቻላችሁ። Shoe Dog የፊል ናይት መጽሐፍ ነው። ይህንንም ቴሌግራም ላይ ያስቀምጥላችኋለሁ። ህይወታችሁን የሚቀይር መጽሐፍ ነው። ዝም ብሎ self help ምናምን መጽሐፍ አይደለም እያወራ ያለሁት። ለዶፓሚን የሚነበቡ መጽሐፎች አይደሉም። Impact ያላቸው፣ ማንነታችንን የሚቀይሩ መጽሐፎች ናቸው። ይሄኛው አንደኛው ነው። ከቻላችሁ አንብቡት። በዚህ ዓመት አንብቤው፣ ደጋግሜ አንብቤው በጣም የወደድኩት መጽሐፍ ነው። የደጋገምኩት መጽሐፍ ነው ብዙ ጊዜ እዚህ ላይ የማመጣላችሁ። አንብቡት። Shoe Dog by Phil Knight። አምስተኛው መጽሐፍ ላይ ነን። The Road Less Traveled by Scott Peck የሚል መጽሐፍ ነው። በጣም ህይወት የሚቀይር መጽሐፍ ነው። ሀሳቡ በጣም ቀላል ሀሳብ ነው፣ ግን መወራት ያለበት ሀሳብ ነው። የሚለው ምንድን ነው? መጽሐፉ ላይ ዋና ሀሳቡ ህይወት ከባድ ነው ብሎ ነው የሚነሳው። ህይወት ከባድ ነው ብለህ ስትጀምር ህይወት መቅለል ይጀምራል። ምክንያቱም complain ማድረግ ታቆማለህ። ከባድ ነው ብለህ ለሰው ማውራት ታቆማለህ። ለራስህም መጠበቅ ትጀምራለህ። Expectation ን ትቀንሳለህ። የዛኔ መጋፈጥ ትጀምራለህ ከህይወት ጋር ነው የሚለው። በቃ የ psychological የብዙ የስነ ልቦና ችግሮች የሚነሱት ስቃይን ለማምለጥ ከመሞከር ነው። ከስቃዩ በላይ ስቃይን ለማምለጥ ስንሞክር ነው ብሎ ነው የሚያምነው። የዛኔ ነው መጠጥ የምንጠጣው፣ drug የምናደርገው፣ በቃ ለማምለጥ escape ብዙ ነገሮች የምንሞክረው። ያ ደግሞ ከስቃዩ በላይ ሌላ ስቃይ ያመጣል ነው እያለ ያለው። አራት ሀሳቦች ነው የሚያነሳው። Delaying gratification የሚለው ነገር አለ። ይሄ ቶሎ ቶሎ የሚያስደስቱን ነገሮች ማቆየት፣ accepting reality ይላል። ነገሮችን accept ማድረግ፣ responsible መሆን፣ balance፣ የህይወት balance፣ ስለ truth ያወራል። እነዚህ አራት ሀሳቦች ላይ በደንብ አድርጎ breakdown አድርጎ ያስረዳናል። በጣም ቀላል የሚመስል ሀሳብ ነው፣ ግን ምርጥ መጽሐፍ ነው፣ መነበብ አለበት። ህይወትን ከባድ ነው ብለህ ስትጀምር ይቀልሃል ነው በቃ ትልቁ ሀሳብ። The Road Less Traveled by Scott Peck ከቻላችሁ አንብቡት። ምርጥ መጽሐፍ ነው። ቴሌግራም ላይ ያስቀምጥላችኋለሁ። አንደበት Pod የሚለው ላይ ታገኙታላችሁ። ይሄኛው መጽሐፍ በጣም አሪፍ መጽሐፍ ነው። The Pathless Path የሚል መጽሐፍ ነው by Paul Miller። መጽሐፉ በጣም ደስ የሚል መጽሐፍ ነው። ህይወት የሚቀይር ሀሳብ ነው ያነሳው። ምንድን ነው የሚለው? ብዙ ሰው የተጻፈለትን script ነው እየኖረ ያለው። ነቅቶ በንቃተ ህሊናው ራሱ አመዛዝኖ ለእኔ ህይወት ይሄ ነው፣ ደስታ ይሄ ነው፣ success ይሄ ነው ብሎ ሳይሆን የተጻፈለትን script ነው የሚኖረው ብሎ ነው የሚያምነው። እና በጣም successful ሰው ነበረ። ለ2 ዓመት Lyme disease ይዘዋል። በጣም ከባድ በሽታ። የዛኔ ነው መጠየቅ የጀመረው ስለ ህይወት።
ምንድን ነው ይህ ሁሉ ብር doesn't matter፣ የህይወት meaning ምንድን ነው? Paycheck ነው ወይ? የሚከፈለን ብር ነው ወይ? Approval ነው ወይ? ሰው ሲያጨበጭብልን ነው ወይ? ወይስ ምንድን ነው ብሎ መጠየቅ ይጀምራል። ያለውን ብር በአንድ ሌሊት ያጠፈዋል፣ እታች ይደርሳል። ህይወት የሚለው ነገሮችን መመርመር፣ curious መሆን፣ ለማወቅ መጣር፣ ነገሮችን experimental መሆን፣ experiment ማድረግ፣ መሞከር። ስለ intention ያወራል። Intention ምንድን ነው በአማርኛ? በቃ የራሳችን የሆነ script መጻፍ አለብን ነው የሚለው። Pathless Path ነው የሚለው መጽሐፉ ራሱ። እና ይሄ የማንጠብቀውን ነገር ህይወት ላይ ብዙ ነገር ያጋጥመናል። እሱን embrace ማድረግ አለብን፣ መቀበል አለብን ነው የሚለው። በቃ በአጠቃላይ መጽሐፉ በጣም አሪፍ መጽሐፍ ነው። ትንሽ አስተሳሰቤን ቀይሮታል። እንድጠይቅ፣ የህይወት meaning ምንድን ነው ብዬ እንድጠይቅ ያደረገኝ መጽሐፍ አንደኛው ይሄ ነው። ከቻላችሁ አንብቡት። The Pathless Path የሚል መጽሐፍ ነው። የራሳችሁን script ጻፉ ህይወት ላይ እና ይሄ ያልጠበቃችሁት uncertain የሆነ ነገር ሲመጣ ህይወታችሁ ላይ መቀበልን እንድትለምዱ ያወራል። በጣም አሪፍ መጽሐፍ ነው። ትንሽ ቆይቷል ካነበብኩት፣ ማስታውሰውን ያህል ነው ያወራሁላችሁ። ይሄ ነው አምስተኛው መጽሐፍ። ይህንም ቴሌግራም ላይ አስቀምጥላችኋለሁ። Okay፣ ሌላኛው መጽሐፍ ያው ብዙ ሰው literature የሚወድ ሰው የሚያነባው መጽሐፍ ነው። እኔ አሁን ካሉት psychology መጽሐፎች ውስጥ ሁሉ ይበልጣል ብዬ የማምነው መጽሐፍ ነው። ያው Crime and Punishment መጽሐፍ ነው። ፊዮዶር ዶስቶቭስኪ የእሱ መጽሐፍ ነው። ፊዮዶር ዶስቶቭስኪ በጣም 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 መጻፍ ይችላል። የሚገርም መጽሐፍ ነው። ትንሽ ከብዶኛል መጽሐፉን ሳነበው፣ ግን ሙሉ ሀሳቡ ስለገባኝ በጣም ደስ ብሎኛል። ደጋግሜ በማንበብ ማለት ነው። ምንድነው ሀሳቡ? ራስኮልኒኮቭ የሚባል አንድ character አለ። Broke የሆነ ብር የሌለው student ነው። ግን ሀሳቡ ምንድን ነው? የተማሪው ሀሳብ በቃ አንድ ሰው great ለመባል፣ በቃ ከባድ ጥሩ የሚገርም ሰው ለመባል፣ የማይረሳ ሰው ለመባል ሕግ ማክበር የለበትም ብሎ ያምናል። ሰው ላይ በቃ አጠገብ ያለውን ሰው ረጋግጠህ ማለፍ መቻል አለብህ። Brave ለመባል በቃ ሕግን ማክበር የለብህም። ሊያቆም የሚመጣውን ሰው ሁላ ጠራርገህ መጣል አለብህ ብሎ ነው የሚያምነው። እና እንደውም ናፖሊዮንን ነው፣ የ French ናፖሊዮንን ነው he look up to him፣ እሱ ነው የኔ hero ብሎ የሚያምነው መጽሐፉ ላይ። ይህን ሀሳብ በጣም ያብላላና የሆነ ጊዜ ይወስናል። ያው መጽሐፉን ላላነባችሁት spoiler ruin አላርጉባችሁ፣ አጠር አድርጌ ነው ሀሳቡን የምነግራችሁ። የሳይኮሎጂ ሀሳቡን ነው የምነግራችሁ። በጣም brilliant የሆነ መጽሐፍ ነው እና ራሱን ያሳምናል። ራሱን የሚያሳምነው ምንድነው? የሆነ ሴትዮ ሊገል በቃ brave ለመባል ህግ ማክበር የለብህም፣ በቃ ሊያቆም ያለውን ሰው እንዳለ ማጥፋት ነው ብሎ ነው ራሱ የሚያሳምነው። እና የሆነ pawn broker ሴትዮ እሷን ሊገላት ያስብና በቃ ያው ይገላታል፣ በ axe መቷት ይገላታል። ከዛ በኋላ ግን በቃ mind ኡ trick እንዳደረገው ይገባዋል። የራሱ mind ነው trick ያደረገው the whole ሀሳብ እንደዛ ብሎ ማመኑ ነው murder ደረጃ ድረስ ያሰበው። እና የሰው ልጅ corruption በሉት ብዙ ነገር የሚጀምረው ከሀሳባችን ነው፣ ከምናምነው ነገር ነው። ይሄ society እንትን ባለን ሳይሆን ሁሉ ነገር የሚጀምረው ከዚህ ጋር ነው። ራሱን መግደል normal እንደሆነ አሳምኖ ይገልና ይሄ common የሚባል belief አለን ሁላችንም በህብረት የምናስበው ልክ ነው ብለን ወዴት ነው የሚመራን ነው በቃ የ Crime and Punishment ዋናው ideology። መጽሐፉ ያው ትልቅ መጽሐፍ ነው። ስታነቡት ብዙ እንደ philosophy ም ነገር ያደርገዋል መጽሐፉ። እስቲ አንብቡት። እኔ አሁን ደግሜ ማንበብ ያለብኝ መጽሐፍ ነው። ደጋግማችሁ ስታነቡት የሚገባችሁ መጽሐፍ ነው። Crime and Punishment በፊዮዶር ዶስቶቭስኪ። እስቲ ከቻላችሁ አንብቡት። ሙሉ ሀሳቡን ደግሞ እስቲ እናንተም የገባችሁ ምንድን ነው በአጠቃላይ የሚለውን ነገር እስቲ ንገሩኝ። እኔ የ mind trick ነው ነው የምለው። Mind ኣችሁ trick ሊያደርጋችሁ ይችላል፣ ሊሸውዳችሁ ይችላል። እሱ character ኡ እንደተሸወደው ነው ብዬ እኔ የተረዳሁት። እስቲ እናንተን ደግሞ ትነግሩኛላችሁ። ይሄን የመጨረሻው መጽሐፍ recommend ማድረጋችሁ፣ part two ደግሞ ይቀጥላል። ይሄን ከወደዳችሁት part two ይቀጥላል። Subscribe ማድረግ አትርሱ። እንደዚህ አይነት ቪዲዮዎች እሰራላችኋለሁ። የመጣው የምታበረታቱኝ subscribe በማድረግ ነው። Like ማድረግ አትርሱ። Thank you.
Andebet Podcast.